ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ አርብ የካቲት 18 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም ከተለያዩ ሀገራት የአረቡን ሀገራት ትኩረት አድርገን በተለይም ሱዳንና ግብጽ ላይ የወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ላይ ሀሳብ አስተያየቶቻችሁን ልታጋሩን ለምትፈልጉ በ0115543316 እና 0115543319 የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። በ6804ም እንዲሁ አጭር የጽሁፍና የድምጽ መልእክቶችን መላክ ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ መከታተል ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር እንኳን ደህና መጣ።
እንኳን ደህና ቆያችሁን። ሰላም ነው።
ደህና ደህና። የዛሬ ርዕሰ ጉዳዮችን፣ መወያያ ርዕሰ ጉዳዮችን አስታውሰን።
አመሰግናለሁ። ያው እንግዲህ አንቺ እንዳስተዋወቅሽው ዛሬ ዕለተ አርብ ነው፣ የካቲት 18። የሚዲያ ዳሰሳችን ከአሁኑ ሰዓት ጀምሮ የሚቀጥል ነው የሚሆነው። ያው እንደተለመደው እንግዲህ ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። በኢትዮ ሱዳን ግንኙነት ዙሪያ፣ በኢትዮጵያ ህዳሴ ግድብ ዙሪያ ደግሞ ባለፈው እሁድ ቀን ኢትዮጵያ ኃይል ማመንጨት ጀምሬያለሁ በህዳሴውን ግድብ እንትን ተመክኜ በማለቷ አሁንም ጩኸቶችና እንትኖች እንደተበራከቱ ነው። ከወደ ሱዳንና ወደ ግብጽ የሚሰሙ የተቃውሞ መግለጫዎችና አንዳንድ ነገሮች አሁንም እየተሰሙ ያለበት ሁኔታ ነው ያለው። እነሱንም ይዘናል ማለት ነው። በተለይ ደግሞ እንግዲህ ከሱዳን የውስጥ ጉዳይ ጋር በተያያዘ መረጃዎችም አሉ። እነሱንም የምናደርስ ነው የሚሆነው ማለት ነው። በተለይ ደግሞ እንግዲህ ትናንትና የተጀመረው የዩክሬን እና የራሽያ ጦርነት ደግሞ ምንም እንኳን እኛ የጉዳይ የትኩረት አጀንዳችን ባይሆንም ግን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ያለው ፋይዳ ምንድን ነው? ሩሲያ በበላይነት ጦርነቱን ብታጠናቅቅ ለኢትዮጵያ ያለው ፋይዳ ምንድን ነው የሚለው ነገሩም I think በመሀል በመሀል ብናነሳው ጥሩ ነው የሚመስለኝ። ምክንያቱም አሁን ብቸኛ ሀያል ሀገር ነኝ ብላ በተለያዩ ሀገራት ጉዳይ ላይ ጣልቃ እየገባች ሀገራትን ለማፍረስ የምትሰራ ያለችው አሜሪካ በተለይ ከኛ ጋር ያላት ትዝታም ደግሞ የቅርብ ጊዜ ትዝታችን በጣም ክፉ ትዝታ ነው ያለን በእኛና በአሜሪካ መካከል። ስለዚህ አሁን እየሆነ ያለው ነገር ደግሞ የአሜሪካን ውጥረት ምናልባት ደግሞ ምንድነው የሚባል ኩራት ያስተነፍስላታል እየተባለ ያለው ሁኔታ ነው ያለው። ምዕራባውያን አሁን እየሰጡ ያሉት መግለጫም ደግሞ ፍርሃት የታየበት፣ ከሩሲያ ጋር ፊት ለፊት ለመግጠም አቅሙ እንዳጠራቸው የሚያሳዩ ነገሮች ናቸው ያሉት። ስለዚህ እነዚህ ነገሮች ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ፣ ከኢትዮጵያ እና ከግብጽ ጋር ግንኙነት ጋር በተመለከተ ያሉትን ነገሮች በምን አይነት ሁኔታ ሊቀይረው ይችላል የሚለውን ምናልባት ከትንታኔ በምንሰጥበት ጊዜ አልፈን አልፈን አንዳንድ ነገሮችን ልናነሳ እንችላለን ማለት ነው። እንግዲህ በአጠቃላይ ዛሬ ወደ ሰባት የሚሆኑ ርዕሰ ጉዳዮች ናቸው ያሉን። የመጀመሪያው ኢትዮጵያ በህዳሴው ግድብ ኃይል ማመንጨት መጀመሯን ተከትሎ ግብጽ ሌሎች የውሃ አማራጮችን ማሳደግ ጀመረች የሚል አንድ መረጃ አለ። እንግዲህ ግብጽ ምናልባት ለዓለም አቀፉ ማህበረሰብ ማሳየት የፈለገችው ነገር አለ ማለት ነው እንጂ ግብጽ ከዚህ በፊትም ቢሆን በከርሰ ምድር ውሃ ከፍተኛ ሀብት ያላት ሀገር መሆኗ ይታወቃል። የቀይ ባህርንም እንደዚሁ ወደ መጠጥነት ቀይራ መጠቀም የምትችል ከፍተኛ የውሃ ሀብት ያላት ሀገር ናት። ግን ኢትዮጵያ ኃይል ማመንጨት ጀመርኩ ማለቷን ተከትሎ እነዚህ ነገሮች ለማሳደግ ወስኛለሁ ማለቷ የዓለም አቀፉ ማህበረሰብ ትኩረት ለመሳብ ካልሆነ በስተቀር አዲስ ነገር እንዳልሆነ እናያለን። ዞሮ ዞሮ ይሄንን በትንታኔ የምንመለከተው ነው የሚሆነው። ሁለተኛው ጉዳያችን የሚሆነው ዛሬ የምንመለከተው በግብጽ ፓርላማ የመከላከያና ደህንነት ቋሚ ኮሚቴ፣ ይቅርታ፣ የኢትዮጵያን ተግባር አወገዘ የሚል አለ። እንግዲህ ባለፈው ሮብ ዕለት እኔና አንቺ እዚህ ተቀምጠን የግብጽንና የሱዳንን ውግዘት አምጥተናል። አሁንም በድጋሜ በግብጽ ፓርላማ ላይ የኢትዮጵያ ህዳሴ ግድብን የሚቃወሙ ነገሮችም አሁን እየወጡ መሆኑን ተመልክተናል። ይህንንም በዝርዝር የምንመለከተው ነው የሚሆነው። ሶስተኛው ጉዳያችን የምንመለከተው የሱዳን መንግስት የኢትዮጵያን የተናጠል እርምጃ በድጋሚ በጽኑ ማውገዙን ነው። እንግዲህ ተመሳሳይ ጉዳዮች ናቸው። ግብጽም ሱዳንም በድጋሚ የኢትዮጵያን እርምጃ አውግዘናል እያሉ ያለበት ሁኔታ ነው ያለው ማለት ነው። ሌላው ሰባተኛው ላይ ምናልባት አድማጮቻችን እስከ መጨረሻው ከተከታተሉን ትንሽ ትኩረትን የሚስብ ጉዳይ አለ። እሱም ምንድን ነው? ሀሚደቲ ማለት መሐመድ ሀምዳን ሀሚደቲ ሜጀር ጀነራሉ፣ ሌተና ጀነራሉ ማለት ነው። የሱዳኑ ባለፈው እዚህ ሱዳን ኢትዮጵያ መጥተው የነበሩት በአልቡርሃን ላይ የመፈንቅለ መንግስት ሊያደርጉ ይችላሉ ተብሎ ስጋት አለ እየተባለ ነው። ይህንንም ስጋታቸውን አልቡርሃን ለግብጾቻቸው ለወዳጃቸው ማለት ነው ለአብዱልፈታህ ሲሲ ሹክ ማለታቸውን የሚያመለክት መረጃ አለ። ይሄንንም በዝርዝር የምንመለከተው ነው የሚሆነው ማለት ነው። ሰባተኛው ላይ እንግዲህ እነዚህን የመሳሰሉና ሌሎች ወደ ሰባት የሚሆኑ ርዕሰ ጉዳዮች የዛሬ የትኩረት አጀንዳችን ነው የሚሆኑት።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። ኢትዮጵያ በህዳሴው ግድብ ኃይል ማመንጨቷን ተከትሎ ግብጽ ሌሎች የውሃ አማራጮቿን ማሳደግ ጀመረች ነው የሚለው።
ይሄ እንግዲህ ኢትዮጵያ በህዳሴው ግድብ ኃይል ማመንጨት መጀመሯን ተከትሎ ግብጽ ሌሎች የውሃ አማራጮችን ማሳደግ ጀመረች ነው የሚለው መረጃው። ይህንን መረጃ ያወጣው አሸርቅ አል አውሰጥ የተባለው የራሳቸው የግብጾች ጋዜጣ ነው። February 23 ከትናንት ወዲያ የተሰራ ዜና ማለት ነው። ምንድን ነው የሚለው ዘገባው? 97% የሚሆነው የህዝቧ የውሃ ፍላጎት በአባይ ወንዝ ላይ የተመሰረተው ግብጽ ኢትዮጵያ በህዳሴው ግድብ ኃይል ማመንጨት መጀመሯን ተከትሎ ሌሎች የውሃ አማራጮችን ማሳደግ መጀመሯን ይፋ አድርጋለች ነው የሚለው። የአርሶ አደሮችን የግብርና ስራ በበለጠና በተደራጀ መልኩ በስፋት ማከናወን ይቻል ዘንድ የተለያዩ የውሃ አማራጮችን ከማሳደግና ከማስፋት ጀምሮ በውሃ አጠቃቀም፣ በውሃ አስፈላጊነትና በሌሎች ተያያዥነት ባላቸው ጉዳዮች ዙሪያ የግብጽ የውሃና መስኖ ሚኒስቴር መስሪያ ቤት ጠንክሮ እየሰራ ነው ብለዋል የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱልአጢ። እንደ የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱልአጢ ከሆነም የግብጽ ዓመታዊ የውሃ ፍጆታ 114 ቢሊዮን ሜትር ኪዩብ ነው። የምንጠቀመው ወይም ያለን የውሃ ሀብት ግን 74 ቢሊዮን ሜትር ኪዩብ ነው። ስለሆነም እስከ 2037 ተግባራዊ የሚደረጉ የተለያዩ እንቅስቃሴዎችን እያከናወን ነው ብለዋል መሐመድ አብዱልአጢ። ይቀጥሉና ውሃን መልሶ መላልሶ መጠቀምን ጨምሮ የባህር ውሃን እና የከርሰ ምድር ውሃንም እስከ መጠቀም የሚያደርስ የተለያዩ ስራዎችን እየሰራን ነው ያሉት የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱልአጢ ለዚህም 50 ሚሊዮን ዶላር መድበናል ብለዋል ነው የሚለው። ውሃ ቆጣቢ የሆኑ ዘመናዊ የግብርና ስራዎችንም እየተገበርን ነው ሲሉ ነው የተናገሩት የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱልአጢ። በመጨረሻም በሁለት ተርባይኖች 375 ሜጋዋት ኃይል ማመንጨት መጀመሯን ኢትዮጵያ ይፋ ካደረገች ወዲህ ግብጽ የኢትዮጵያን እርምጃ በጽኑ ማውገዟ አይዘነጋም ሲል ነው የጻፈው ማለት ነው። እንግዲህ ያው ይታወቃል። አሁን ዘገባው በአጠቃላይ ይሄንን ነው የሚመስለው። ግን ከዘገባው ጋር በተያያዘ ያው አንዳንድ ነገሮች መነሳት ስላለባቸው የግብጽ ጩኸት ወደፊትም ሊቀጥል እንደሚችል ይገመታል። በተለይ ባለፈው ሶስተኛውን ዙር ሙሌት ለማከናወን ዝግጅት እያደረግኩ ነው ብላ ኢትዮጵያ መግለጫ ከሰጠች ጊዜ ወዲህ እንዲሁም ደግሞ ደኖችን ማጽዳት ጀምሬያለሁ፣ ውሃው ከኋላ ሲያዝ የሚከማችበትን አካባቢ የማጽዳት እንቅስቃሴ እያደረግኩ ነው ብላ ኢትዮጵያ መግለጫ ከሰጠች ጊዜ ጀምሮ ሶስተኛውን ዙር ሙሌት ሞልተን ቁርጣቸውን እስከምንነግራቸው ድረስ በእርግጠኝነት ጩኸቱ እስከ ክረምት ድረስ ሊቀጥል እንደሚችል ነው የሚጠበቀው። ግን የአሁኑን ጩኸታቸውን ደግሞ እንዲበረክት ያደረገው ሶስተኛው ዙር ሙሌት ሳይሆን ኢትዮጵያ በድንገት በተለይ ደግሞ እንደ ዶክተር አባስ ሸራቂ ኢትዮጵያ በፍጹም ኃይል ማምረት አትችልም እያሉ በተደጋጋሚ ሲነግሩ ሲያዘናጓቸው ስለነበረ ኢትዮጵያ ግን በድንገት ኃይል ማመንጨት መጀመሯን ባለፈው እሁድ ዕለት ይፋ ካደረገች ወዲህ ጩኸቶች እየበረከቱ ነው። ግብጽ እንግዲህ ከውሃ ጋር በተያያዘ ብዙ አማራጮች አሏት። ቅድም ለማለት እንደሞከርኩት ከፍተኛ የሆነ የከርሰ ምድር ውሃ አላቸው ግብጾች። አምናና ታቻምና ብቻ በጣም ወደ 200 300 የሚደርሱ ጉድጓዶችን ቆፍረዋል። የቀይ ባህርን ውሃም እንዲሁ ወደ መጠጥነት መቀየር የሚያስችል ፕሮጀክት ከውጭ አስመጥተው ይህንንም በስራ ላይ እየሰሩበት መሆኑንና እንደ አማራጭ ይህንንም እየሰሩበት መሆኑን የሚያሳዩ መረጃዎች በባለፈው መረጃውን ለአድማጮቻችን አድርሰናል። የከርሰ ምድር ውሃዎችንም እንዲሁ ለግብርና ተግባር መጠቀም ይቻላል። በነገራችን ላይ እንዲህ ሆኖ የውሃ ችግር አለብን በማለት የዓለምን ትኩረት ለመሳብ ነው ግብጾች አሁን እየሰሩ ያሉት። ለምሳሌ ውሃን መልሶ መላልሶ የመጠቀም ነገር ለመጀመሪያ ጊዜ አይደለም ያነሱት ይህን ጉዳይ፣ ባለፈው ሁለት ሶስት ጊዜ አንስተውታል። ግን በነገራችን ላይ በእርግጥ ሀሳቡ ጥሩ ነው። እንግዲህ እኛም ብንጠቀምበት ንጹህ ነው ላለሁ ጥሩ ነው ላለሁ፣ ምክንያቱም ንጹህ ውሃን ከማባከን እንድናለን የሚል አመለካከት አለኝ። ለምንድን ነው የምለው? ለምሳሌ አሁን አንዳንድ ጊዜ የልብስ እጣቢ የሆኑ ውሃዎችን ከመድፋት ይልቅ በአንድ በርሜል አጠራቅሞ ለሽንት ቤት መጠቀም፣ ለጽዳት መጠቀም I think ውሃን ከማባከን እንትን ሊያድነን ይችላልና ግብጾች ግን እያሉ ያሉት ምንድን ነው? አንዱን ውሃ አራት አምስት ጊዜ መልሰን መጠቀም ሁሉ ጀምረናል። እቃ ያጠብንበትን አንደፋም፣ እቃ ያጠብንበትን ለሌላ ጉዳይ እንጠቀምበታለን። አሁንም እንደገናም ደግሞ ያንን ደግመን ደግሞ ለሌላ ጉዳይ እንጠቀምበታለንና አንድን ውሃ እስከ አራት አምስት ጊዜ እየተጠቀምንበት ነው መልሰን መላልሰን ብለው እያሉ ነው። Really ይሄንን ነገር እያደረጉት ከሆነ ጥሩ ነው። ግን በእኔ እይታ ይሄ ነገር እያደረጉት ሆኖ ሳይሆን ግን የዓለምን ትኩረት ለመሳብ ግብጽ በውሃ እጥረት እየተመታች ስለሆነ አንድን ውሃ አምስት ጊዜ መልሰን መጠቀም ሁሉ ጀምረናል ብለው ያው የሰው አንጀት ለመብላት ካልሆነ በስተቀር ሌላ ፋይዳ ያለው አይመስለኝም። በተረፈ ይህ መግለጫ የሚያሳየው ያው የማይቀረውን ሀቅ ለሕዝባቸው ቀስ በቀስ መናገር መጀመራቸውን ነው። ምክንያቱም የኢትዮጵያ ህዳሴ ግድብ ኃይል አያመነጭም፣ የትም አይደርስም ሲሉ ነበረ። ግን ይሄንን ቀስ በቀስ ደረጃ በደረጃ መናገር መጀመራቸውን የሚያሳይ ነው። የማውገዙ ነገር የግድ ማውገዝ ነበረባቸው። የኢትዮጵያ ህዳሴ ግድብ እንዲህ አይነት ደረጃ ላይ ሲደርስ አለማውገዝ ያው እነሱን ለበለጠ ችግር ይዳርጋቸዋልና ማውገዛቸው ተገቢ ነው። ግን በማውገዝ ምንም ነገር ሊያመጡ እንደማይችሉ ይታወቃል። በተለይ ባለፈው የግብጾችን አስተያየት ሰምተናል። በማውገዝ ኢትዮጵያ መጀመሪያውን ዙር ሙሌት ስትሞላ አወገዝን፣ ሁለተኛውንም ስትሞላ አወገዝን፣ አሁን ሶስተኛውንም ስትሞላ ለማውገዝ ዝግጁ ነን እያላችሁን ነው። ስለዚህ በማውገዝ የሚመጣ ነገር የለም እያሏቸው ነው ማለት ነው። ስለዚህ ይሄን በተመለከተ እንግዲህ ጩኸቱ አሁንም ሊበራከት እንደሚችል መገመት ይቻላል ለማለት ያህል ነው። ሁለተኛውን ጉዳይ ከዚህ ጋር ተያያዥነት ያለው ስለሆነ ወደዛም ብንሄድ ጥሩ ነው።
እሺ፣ ሁለተኛው ርዕሰ ጉዳይ በግብጽ ፓርላማ የመከላከያና ደህንነት ቋሚ ኮሚቴ የኢትዮጵያን ተግባር አወገዘ ነው።
አዎ፣ ይሄ ነው እንግዲህ ያው እንትኑ ጩኸቱ አሁንም ሊበረክት እንደሚችል ነው የሚጠበቀው። በግብጽ ፓርላማ የመከላከያና ደህንነት ቋሚ ኮሚቴ የኢትዮጵያን ተግባር አወገዘ ነው የሚለው። አክባሩ ሊዮም የተባለው የግብጾች ጋዜጣ ነው ይሄን የጻፈው። February 23 ከትላንት ወዲያ የተሰራ ዜና ነው። ምንድን ነው የሚለው? ለግብጽና ለሱዳን ሕዝብ የህልውና ጉዳይ የሆነው የአባይ ወንዝን በተመለከተና ለእነዚህ ሕዝቦች ከፍተኛ የስጋት ምንጭ የሆነውን የኢትዮጵያ ህዳሴ ግድብን በተመለከተ ያሳሰበው መሆኑንና ጉዳዩን በቅርበት እየተከታተለው መሆኑን የአረብ ፓርላማ መግለጹንና ይሄ የአረብ ፓርላማ አቋም ደግሞ ያስደሰታቸው መሆኑን በግብጽ ፓርላማ የመከላከያና ደህንነት ጉዳዮች ቋሚ ኮሚቴ ሰብሳቢና የሁማተል ወጠን ፓርቲ ወይም ደግሞ ወደ አማርኛ ሲመለስ የሀገር ዘብ ፓርቲ ሰብሳቢ ብርጋዴር ጀነራል ጣሪቅ ነሲር ተናገሩ ነው የሚለው። በማንም ሀገር ላይ ጉዳት በማያደርስ መንገድና ሁሉንም ሀገራት በሚያስማማ ሁኔታ አስገዳጅ ሕግ ኢትዮጵያ ልትፈርም ይገባል ያሉት ብርጋዴር ጀነራል ጣሪቅ ነሲር ኢትዮጵያ የምትወስዳቸውን የተናጠል እርምጃዎች እናወግዛለን ብለዋል ነው የሚለው። ኢትዮጵያ የ2015ቱን የካርቱም ስምምነት ልታከብረው ይገባል ያሉት ብርጋዴር ጀነራል ጣሪቅ ነሲር የአረብ ፓርላማ ኢትዮጵያ የምትከተለውን ተጨባጩ ይሄ ነው ተቀበሉት ፖሊሲዋን ልታቆም ይገባል ሲል ያቀረበውን ማሳሰቢያ እኛም በአጽንኦት እንጠይቀዋለን ብለዋል ነው የሚለው። ከዚህ በኋላ አስገዳጅ ሕግ ተዘጋጅቶ ሳይፈረም ኢትዮጵያ የተናጠል እርምጃ ወስዳሉ የምትል ከሆነ ኃላፊነቱን ራሷ ትወስዳለች ያሉት ብርጋዴር ጀነራል ጣሪቅ ነሲር የአረብ ፓርላማ የሱዳንና የግብጽ ታሪካዊና ሕጋዊ የውሃ መብት መረጋገጥና መከበር አለበት ማለቱን ከዚሁ መነሻነት ነው ብለዋል ነው የሚለው። እንግዲህ ይህንን ጉዳይ ስንመለከተው ዘገባው አልቋል። በነገራችን ላይ ጉዳዩን ስንመለከተው ግን ሁለት ነገሮች የተቀላቀሉበት ነው። አንደኛ ለስለስ የማድረግ ነገር አለ። ሁለተኛ ደግሞ ነገሮችን ወደ ዛቻ እና ፉከራ አይነትም የታየበት ነው። ምክንያቱም የመጨረሻውን አንቀጽ ብንመለከተው ኢትዮጵያ ከዚህ በኋላ የአስገዳጅ ሕግ ሳትፈርም ወይም ደግሞ ከኛ ጋር ስምምነት ሳትፈጽም ሌላ የተናጠል እርምጃ ወስዳለሁ የምትል ከሆነ ኃላፊነቱን የሚወሰድባትን እርምጃ የሚደርስባትን ጥፋት ራሷ ኃላፊነቱን ትወስዳለች የሚል ማስፈራሪያ ነው የተመለከት ነው። ግን ይሄ ጉዳይ ያው ከዚህ በፊትም ብዙ ጊዜ ብለውታል፣ አዲስ ነገር አይደለም። እንዲያውም ከዚህ የባሰ ኢትዮጵያን እንመታለን፣ ድልድዩን እናፈርሳለን። ከኛ የሚጠበቀው ከዚህ በኋላ የግብጽ መከላከያ ሚኒስትር የአየር ኃይላችን በቀጥታ ሄዶ የኢትዮጵያ ህዳሴ ግድብ መምታት አለበት እስከ ማለትም የደረሱ የግብጽ ምሁራን እንዳሉ እናስታውሳለን። ባለፈው ጊዜ ማለቴ ነው። አዲስ ነገር አይደለም። ግን አዲስ ነገር አይደለም ብሎ መዘናጋትም አያስፈልግም። ምክንያቱም እነሱ የሚደግፏቸው ኃይሎች በቤኒሻንጉል ጉሙዝ አካባቢ አምስት ጊዜ ሙከራ አድርገዋል። ከዚህ በፊት በተደጋጋሚ ለመግለጽ እንደሞከር ነው። ይሄ እንግዲህ በግብጾች የሚደገፍ በሱዳኖች የሚደገፍ እንቅስቃሴ ነው። የኢትዮጵያ ህዳሴ ግድብ ለማፍረስ በአካባቢው ሲንቀሳቀሱ ነበረ። በግልጽ ሲናገሩ እንደነበረው ግብጾች ከዚህ በፊት የኢትዮጵያ ህዳሴ ግድብን በቀጥታ መምታት ባንችልም ግን በራሳቸው በኢትዮጵያውያን እንዲመታ እንዲፈርስ ማድረግ እንችላለን። እዛ ውስጥ ያሉትን የኢትዮጵያን የውስጥ ተቃውሞችን መደገፍ መቻል አለብን። መሳሪያ ማቅረብ አለብን።
ጦርነቱ ቢያንስ ቢያንስ የውስጥ ለውስጥ ጦርነታቸው ኢትዮጵያውያን እርስ በርሳቸው የሚያደርጉት ጦርነት በተቻለ መጠን በኢትዮጵያ ህዳሴ ግድብ አካባቢ እንዲሆን ማድረግ አለብን። ምክንያቱም ከተቻለ በስህተት የኢትዮጵያ ህዳሴ ግድብ እንዲመታ ይደረጋል። ካልሆነ ደግሞ በአካባቢው የሚፈነዳው ከባድ መሳሪያ የኢትዮጵያ ህዳሴ ግድብን የመሰነጣጠቅ ችግር እንዲያመጣበትና እንዲፈርስ እናደርጋለን ብለው ምቀኝነታቸውን በግልጽ ሲናገሩ የነበረ ስለሆነ ብዙም እንትን አይደለም። ግን አንዳንድ ጊዜ ፉከራቸውንም ዛቻቸውንም በተግባር ሲያውሉት እያየን ስለሆነ እንዲህ አይነት ነገሮችን በቀላሉ ማየት ተገቢ አይደለም ለማለት ያህል ነው። ዞሮ ዞሮ የአረብ ፓርላማ መግለጫ ያው ከዚህ በፊቱም አብዱራህማን አዲል አብዱራህማን አልአዱል የሚባሉት የአረብ ፓርላማ ፕሬዚደንት ናቸው። ግብጽ አይደሉም። በተደጋጋሚ እንዳልኩት ዜግነታቸው I think ገልፍ ሀገር አባል ናቸው። ግን እሳቸው የተናገሩት ነገር እውነት ለመናገር ከማቀራረብ ይልቅ የሚያለያይ፣ ከማርገብ ይልቅ ነገሮችን የሚያባብስ መግለጫ ነው ሲሰጡ የሚያስተዋሉት። ከዚህ በፊት የሰጡት መግለጫ ራሱ የሱዳንና የግብጽ ደህንነት የእኛም ደህንነት ነው፣ የውሃ ደህንነታቸው የእኛም ውሃ ደህንነት ነው። የግብጽ ደህንነት ሲከበር የሌሎች የአረብ ሀገራት የውሃ ደህንነትም ሌሎች ደህንነት ጉዳዮችም ተከበሩ ማለት ነው። ስለዚህ ይህንን ቆመን አናየውም፣ ሁላችንም በአንድ ላይ ሆነን የግብጽንና የሱዳንን ደህንነት መጠበቅ አለብን ብለው በተደጋጋሚ የተናገሩ ሰው ናቸው። ግን የኢትዮጵያ ደህንነትስ ብለን ብንጠይቃቸው መልሳቸው ምን ሊሆን ነው ነው ትልቁ ነገር። ምክንያቱም ኢትዮጵያም እኮ ከአረብ ሀገራት ተለይታ የማትታይ፣ ይሄ የ geographical አቀማመጧ፣ የመልክዓ ምድር አቀማመጧ የኢትዮጵያ ደህንነትና ሰላም ደፈረሰ ማለት የሌሎች አረብ ሀገሮችም ሰላም አብሮ ሊደፈርስ ስለሚችል ይሄንን በምን ተመልክተውት ነው? ሁለተኛ ደግሞ ኢትዮጵያ ለአረብ ሀገራት ስትከፍል የነበረው እንትንስ የት ደረሰ? ውለታ በጣም ጥሩ ከፍተኛ ጥሩ ጥሩ የሆኑ ውለታዎች አሉ። ለአረብ ሀገራት ስትከፍሉ የነበረው ውለታ በዚህ ነው የሚከፈለው? ሌላው ደግሞ እንዲያው ይሄን ጉዳይ እሳቸው በደንብ ተመልክተውታል ወይ? የኢትዮጵያ ህዳሴ ግድብ በግብጽም ሆነ በሱዳን ላይ ተጨባጭ የሆነ ችግር ያደርሳል ብለው ሊነግሩን ቢጠየቁ ይመልሱታል ወይ? አይመልሱትም። ግን ያው እነሳቸው በግብጽ ባለስልጣናት ተገፋፍተው የሚያደርጉት መግለጫ ነው ማለት ነው። ግን ይሄ ታሪክ አንድ ቀን ራሳቸውን ሊወቅሳቸው እንደሚችል ለማሳሰብ እወዳለሁ። ሌላው ሁሉም የሚደጋግሙት የአስገዳጅ ህግ ጉዳይ ፈጽሞ የማይሆን ነገር ነው፣ ግን ደጋግመው ያነሱታል። ሌላው አስገዳጅ ህግና አስማሚ ህግ ነገር የ2015ን የማክበር ያለበት ማን ነው? እኛ ነሱ ይነሱ ነው። አሁን እዚህ ላይ የሚያነሱት ሰሞኑን እንዲያውም በተደጋጋሚ እያነሱት ያለው ከግብጽም ከሱዳንም እየተሰማ ያለው ነገር ኢትዮጵያ 2015ቱን ስምምነት ማክበር አለባት ነው እያሉ ያሉት። ግን የ2015ቱን ስምምነት እየጣሰ ያለ ማን ነው ብለን ከጠየቅን እየጣሱ ያሉት እነሱ ራሳቸው ሱዳኖች ናቸው። ምክንያቱም የ2015ቱ ስምምነት የሚለው ኢትዮጵያ እየገነባች ትሞላለች፣ እየሞላችም ትደራደራለች ነው የሚለው። ከሞላች በኋላም ደግሞ እንትን ማለቱ አይቀርም። ግን ኢትዮጵያ ቀድማ መረጃ መስጠት አለባትም ይላል። የ2015 ስምምነት እንደሚያሳየው ከሆነ ትናንት እየተመለከትኩት ነበረ። እሱ እንደሚለው ከሆነ ኢትዮጵያ ቀድማ መረጃ ትሰጣለች ይላል። መረጃ የሚሰጠች ነው። በነገራችን ላይ ባለፈው ሁለተኛውን ዙር ሙሌት ለመሙላት ኢትዮጵያ ዝግጅት ባደረገችበት ጊዜ ሁለተኛውን ዙር ሙሌት ልሞላ ስለሆነ ታዛቢ አካላቶችን ወደ ኢትዮጵያ እንድትልኩልን እንጠይቃለን ብላ ደብዳቤ ጽፋላቸው ነበረ። ግን ግብጽም ሱዳንም ተመካክረው ይህን ጉዳይ አልተቀበሉትም። እና እንግዲህ መረጃ መስጠት ማለት ከዚህ በላይ ምንድን ነው ነው? ከዚህ በፊት ከመረጃ ጋር በተያያዘ ኢትዮጵያና ሱዳን ተነጋግረው አንዳንድ ጥሩ ጥሩ እርምጃዎችን እየወሰዱ ባለበት ሰዓት ላይ ግብጾች በመሀል ገብተው ይህንን ያደናቀፉበት ሁኔታ አለ። ምክንያቱም ሱዳን ሁለትዮሽ ግንኙነት እየፈጠረብን ነው፣ እኛን ወደ ጎን ትተውታል ምናምን የሚል ነገሮች ስለተነሱ ከሱዳን ጋር የተጀመረው የመረጃ ልውውጥ ተግባር ቆሟል ማለት ነው። ሌላ የሚገርመው ዛቻው ነው። አሁን እንዳልኩ እንግዲህ የተናጠል እርምጃ ኃላፊነትን ራሷ ትወስዳለች ምናምን የሚለው ነገር ቅድም እንዳልኩት ከተራ እንትን የሚያልፍ ነገር አይደለም። የምናየው የምንመለከተው ጉዳይ ነው የሚሆነው። ወደፊት ግን ጥንቃቄ እንደሚያስፈልግ ግን ለማሳሰብ እወዳለሁ።
እሺ፣ ወደ ሶስተኛው ርዕሰ ጉዳይ እንለፍ። የሱዳን መንግስት የኢትዮጵያን የተናጠል እርምጃ በድጋሚ አወገዘ።
የሱዳን መንግስት የኢትዮጵያን የተናጠል እርምጃ በድጋሜ በጽኑ አወገዘ ነው የሚለው። ይሄንን ስካይ ኒውስ የቴሌቪዥን ጣቢያ ነው የጻፈው ወይም ደግሞ ያስደመጠን። February 22 2022 ላይ የተሰራ ዜና ነው። ከትላንት ወዲያ ወዲያ ማለት ነው፣ ከ2 ቀን በፊት። ምንድን ነው የሚለው? ኢትዮጵያ የህዳሴ ግድቧን ተጠቅማ ኃይል ማመንጨት መጀመሯን ባለፈው እሁድ ዕለት በይፋ ካሳወቀች ወዲህ ግብጽም ሱዳንም የኢትዮጵያን የተናጠል እርምጃ እንደሚያወግዙት ሲገልጹ ቆይተዋል ነው የሚለው። ይህን የኢትዮጵያን እርምጃ የዕለት ዕለት ያወገዘው የሱዳን መንግስት ልክ እንደ ባልንጀራው ግብጽ በድጋሚ ያወገዘው ሲሆን የኢትዮጵያ ተግባር በሱዳንና በኢትዮጵያ መካከል የነበረውን የትብብር መንፈስ የናደ ነው ሲሉ ነው የሱዳን መንግስት ቃል አቀባይ ዑመር ካሚል የተናገሩት ነው የሚለው። ኢትዮጵያ እየወሰደች ያለውን የተናጠል እርምጃ በጽኑ እናወግዛለን ያሉት ዑመር ካሚል እርምጃዋ ለዓለም አቀፍ ሕግጋት ያላትን ታዛዥነት ጥያቄ ላይ የጣለ ነው ሲሉ ነው የገለጹት። በተመሳሳይ መልኩ ይህን የኢትዮጵያን እርምጃ የ2015ቱን የካርቱሙን ስምምነት የጣሰ ነው ሲል የግብጽ መንግስት ማውገዙ አይዘነጋም። ግብጽና ሱዳን የኢትዮጵያን ህዳሴ ግድብ በህልውናችን ላይ የተጋረጠ አደጋ ነው ሲሉት፣ ኢትዮጵያ ደግሞ በበኩሏ ከድህነትና ከጨለማ ለመውጣት ወሳኝ የሆነ የማንንም ጥቅም የማይነካ ፕሮጀክት ነው ስትል ነው የምትገልጸው ነው የሚለው። በሶስቱ ሀገራት መካከል በአፍሪካ ህብረት አደራዳሪነት ድርድር ሲካሄድ ኢትዮጵያ እየሞላሁ እደራደራለሁ ያለች ሲሆን፣ ግብጾች ደግሞ ኢትዮጵያ መደራደር ያለባት ሙሌቱን አቁማ መሆን አለበት ማለታቸው የሚታወስ ነው ይላል ማለት ነው። ከድርድሩ መጀመር ጋር በተያያዘ ግብጽና ሱዳን ድርድሩ እንዳይጀመር ኢትዮጵያ እንቅፋት ሆናለች ይበሉ እንጂ ኢትዮጵያ ግን ድርድሩ እንዲጀመር ጥሪ ማድረጓ ይታወቃል ነው የሚለውና በአጠቃላይ ይሄ የስካይ ኒውስ ቴሌቪዥን፣ በነገራችን ላይ ስካይ ኒውስ ቴሌቪዥን የኤሚሬትስ ነው፣ እንትኑ ባለቤትነቱ ኤሚሬትስ ነው። የዘገባውን ሁኔታ ስንመለከት በተቻለ መጠን ሚዛናዊ ነው። ምክንያቱም በተለይ መጨረሻ ላይ ያነሳቸው አንድ ሁለት ሶስት አንቀጾች ግብጽና ሱዳን የኢትዮጵያ ህዳሴ ግድብ በሁላችን ላይ በህልውናችን ላይ የተጋረጠ አደጋ ነው ቢሉትም ኢትዮጵያ ግን ከድህነት የሚወጣበት ወሳኝ የሆነ ፕሮጀክት ነው ብላ መግለጫ ሰጥታለች ሲሉ ለማቻቻልና ሚዛናዊ ለማድረግ ሞክረዋል። ሌላው ኢትዮጵያ እየሞላሁ እደራደራለሁ ያለች ሲሆን ግብጾች ደግሞ ኢትዮጵያ መደራደር ያለባት ሙሌቱን አቁማ መሆን አለበት ማለታቸው የሚታወስ ነው ብሎም ለማስታወስ ሞክረዋል። እንግዲህ በሶስቱ ሀገሮች መካከል ያለውን የልዩነት እንትን ለማምጣት ሞክረዋል። በዛው ላይ ደግሞ ግብጾች ያነሱትን ነገር ያመጣል። እንደገና የኢትዮጵያን ምላሽም ደግሞ ጎን ለጎን እየሰጠ ያለፈ ስለሆነ ዘገባው በጣም ጥሩ ሚዛናዊ የሆነ ሆኖ ነው ያገኘሁት። ከዚህ ከድርድሩ መጀመር ጋር በተያያዘ ራሱ ያነሳው ነገር በተያያዘ ግብጽና ሱዳን ድርድሩ እንዳይጀመር ኢትዮጵያ እንቅፋት ሆናለች ይበሉ እንጂ ኢትዮጵያ ግን ድርድሩ እንዲጀመር ጥሪ ማድረጓ የሚታወስ ነው እያለን የጻፈውና በአጠቃላይ ዘገባው እጅግ በጣም ጥሩ ሆኖ ነው ያገኘሁት። ግን ከዙ ጋር በተመለከተ የሱዳን የማውገዙን ነገር ግን እጠራጠራለሁ። አሁን ርዕሳችን እንግዲህ ያለንበት ሱዳን አውግዟል ነው የሚለው፣ ግን really ሱዳን ማውገዙን እኔ እጠራጠራለሁ በእኔ በበኩሌ ማለት ነው። ምክንያቱም ይህ መግለጫ በጫና የወጣ መግለጫ ነው የሚመስለኝ። ከዚህ በፊት ለማየት እንደሞከርነው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሱዳን የመፈንቅለ መንግስት ችግር ገጥሞት እየታመሰ ካለ እስካሁኑ ሰዓት ድረስ ሱዳን የኢትዮጵያን ጉዳይ ትኩረቴ ብሎ እየሰጠም አይደለም። በተለይ የኢትዮጵያ ህዳሴ ጉዳይን በተመለከተ መግለጫ መስጠትም ራሱ አቁሞ ነበረ እና እንዲያውም ግብጾች ሱዳኖችን በጣም እንትን እያሏቸው እየታዘቧቸው ነበረ። እኛ ብቻ ነን ወይ የምንታገል፣ እናንተ ስለ ኢትዮጵያ ህዳሴ ግድብ አትናገሩም ወይ አትጽፉም ወይም ብለዋቸው ነበረ። ፕሮፌሰር ያሲር አባስ የውሃና መስኖ ሚኒስትሩ ራሳቸው በሱዳን መፈንቅለ መንግስት ከተካሄደው ወዲህ ስማቸውንም ሰምተነውም አናውቅም፣ መግለጫም ሰጥተውም አያውቁም ነበረ። ግን አሁን ባለፈው እሁድ ዕለት ኢትዮጵያ ኃይል ማመንጨት ጀምሬያለሁ ማለቷን ተከትሎ ግን ካሉበት ተፈልገው መጥተው መግለጫ እንዲሰጡ ተደርጓል። Really የእሳቸው መግለጫ ነው ወይ አይደለም፣ ይሄ ማጣራት የሚፈልግ ነገር ነው። ምክንያቱም ጋዜጣ ላይ ስለሆነ የተጻፈ ቴሌቪዥን ላይ ስላላየናቸው ማለት ነው። ላይሆንም ስለሚችል ነው፣ ጥርጣሬ ስላለኝ ነው። ይህን ያልኩበት ምክንያት ሱዳን የህዳሴውን ግድብ ጥቅም በደንብ ያውቀዋል። አሁን ትናንትና ራሱ አንድ ዘገባ እየተመለከትኩ ነበረ። ደቡብ አፍሪካ ውስጥ የሱዳን አምባሳደርና ደቡብ አፍሪካ ውስጥ ያለው የእኛ አምባሳደር ተገናኝተው ስለ ኢትዮጵያ ህዳሴ ግድብ ፋይዳ፣ ጥቅም፣ ለሱዳን ያለውን ጥቅም ሲነጋገሩ ነበርና በደቡብ አፍሪካ የሱዳን አምባሳደር የኢትዮጵያ ህዳሴ ግድብ ከፍተኛ ጥቅም አለው ለሱዳን፣ እኛ አንቃወሙም ሲሉ የተናገሩት ነገር አለና ከዚህ በፊትም ብዙ ባለስልጣኖቻቸው ይህንን መስክረዋል። የውሃ እና መስኖ ሚኒስትሩ ራሳቸው ያሲር አባስም ቢሆኑ ስለ ኢትዮጵያ ህዳሴ ግድብ ጥቅም ሲናገሩ ነበረ። ከዚህ በፊት የሚታወስ ነገር ነው። ወደኋላ መለስ ብለን ብንሄድ የምናገኘው ነገር ነው። የውጭ ጉዳይ ሚኒስትራቸውም እንደዚሁ ተመሳሳይ የሆነ ስለ ኢትዮጵያ ህዳሴ ግድብ ጥሩ የሆነ መግለጫ መስጠታቸውን የምናስታውሰውና አሁን የወጣው መግለጫ በእኔ በኩል እንዲያው የነሱ መግለጫ ነው ወይ በጫና የወጣ መግለጫ እንዳይሆን ስለምጠራጠር ነው። ሌላው የሱዳን ተቃዋሚዎችም ለኢትዮጵያ ህዳሴ ግድብ ያላቸው አመለካከት በጎ ነው። አሁን ሱዳን እስካሁኑ ሰዓት ድረስ ሱዳን በተቃውሞ እየተናጠ ያለ ሀገር መሆኑን እናውቃለንና የተቃዋሚ ሰልፈኞች ራሱ የኢትዮጵያን ባንዲራ ይዘው ኢትዮጵያን የሚደግፉ እና ከሱዳን ከግብጽ ይልቅ ኢትዮጵያ ትቀርበናለች የሚሉ፣ የኢትዮጵያ ህዳሴ ግድብን በተመለከተ ደግሞ የኢትዮጵያ ህዳሴ ግድብ በሱዳን ላይ በእኛ ላይ የሚያደርሰው ጉዳት የለም ጥቅም ነው እንጂ እያሉ የሚናገሩ ናቸውና እንዲያውም ምናልባት ከዚህ ጋር በተያያዘ መጨረሻው ሰባተኛው ርዕሰ ጉዳያችን ላይ ስንደርስ የምናነሳው ጉዳይ ነው እንጂ ግን የግብፅን ጣልቃ ገብነት በግልጽ የሚቃወሙትም በዚህ ምክንያት ነው። በነገራችን ላይ የግብፅን ጣልቃ ገብነት ይቃወሙታል አሁን ሱዳን ውስጥ ያሉ ተቃዋሚ ሰልፈኞች። እንዲያውም አባስ ካሚል የግብፁ የደህንነት ሚኒስትሩ ባለፈው እሁድ ዕለት ወይ ምናምን ይመስለኛል ወደ ካርቱም ሄደው ነበረ እና የተቃዋሚ መሪዎችን ለማግኘት ሙከራ አድርገው ካንተ ጋር አንገናኝም ብለዋቸው አሳፍረው ነው የመለሷቸውና ይሄ ትልቁ ምክንያት በግብጾች በኢትዮጵያ ጉዳይ ላይ እና በሱዳን ጉዳይ ላይ ጣልቃ ይገባሉ፣ በኢትዮጵያና በሱዳን መካከል ያለውን ወዳጅነትም ለማሻከር እየሰሩ ነው በሚል እየተቃወሟቸው ነውና ይህን በተመለከተ ምናልባት መፈንቅለ መንግስቱንም ግብጾች በጣም እየፈሩት ነው። ከዚህ ጋር የተያያዘው ምናልባት ሰባተኛው ጉዳይ ላይ ስንደርስ በሰፊው እንመለከተዋለን።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኘውን የሚዲያ ዳሰሳ ፕሮግራማችንን ነው። ሶስት የሚሆኑ ርዕሰ ጉዳዮችን አውርተናል። በቀጣይ ስንመለስ ደግሞ ሌሎች ርዕሰ ጉዳዮችን የምናነሳ ነው የሚሆነው። ሀሳብ አስተያየቶቻችሁን በውስጥ የስልክ መስመሮቻችን 0115543316 መጨረሻውን 19 እያደረጋችሁ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። እንመለሳለን። እሺ ኡመር፣ ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ስምምነት ላይ መድረስ የማትፈልግበት ምክንያት ታወቀ ይላል።
ታወቀ ይላል። ዛሬ ነው የሚያውቁት።
አወቁት። የሚገርም።
የሚገርመኝ ዛሬ ነው የሚያውቁት ነው ማለት ይታወቃልና ዞሮ ዞሮ ግን አዲስ ነገር የለውም። ውስጡን ገብተን ስናየው አዲስ ነገር የለውም። ግን ርዕሱ በጣም የጮኸ ነው፣ ያጓጓል። እስኪ እንመልከተው። ለማንኛውም ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ስምምነት ላይ መድረስ የማትፈልግበት ምክንያት ታወቀ ነው የሚለው። ራኩባ ኒውስ ነው ይሄን የጻፈው። የሱዳን ጋዜጣ February 24 የትናንትና ዜና ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በግብጽ፣ ሱዳንና ኢትዮጵያ መካከል ለረጅም ዓመት ድርድር ሲካሄድ መቆየቱ ይታወሳል። ሆኖም እስካሁን ምንም አይነት ስምምነት ላይ መድረስ አልተቻለም ነው የሚለው። ከዚህ ጋር በተያያዘ አንድ ስሙ እንዲጠቀስ ያልፈለገ ሱዳናዊ ተደራዳሪ ኢትዮጵያ ለምን ስምምነት ላይ መድረስ እንደማትፈልግ ይፋ አድርጓል ነው የሚለው። ይህ ስሙ እንዲጠቀስ ያልፈለገው ሱዳናዊ ተደራዳሪ ለራኩባ ኒውስ እንደገለጸው ከሆነ አንዳንድ የኢትዮጵያ ባለስልጣናት ኢትዮጵያ ስምምነት ላይ እንዳትደርስ የሚፈልጉት በወደፊት የልማት እቅዳቸው ላይ እንቅፋት ስለሚሆንባቸው ነው ብሏል ነው የሚለው። እንግዲህ ዘገባው ይህን ነው የሚመስለው። በአጠቃላይ አጠር ያለ ነው። እንግዲህ ዋናው ምክንያት አሁን እዚህ ላይ የጠቀሰው ነገር የኢትዮጵያ ስምምነት ላይ እንዳትደርስ የሚፈልጉት በወደፊት የልማት እቅዳቸው ላይ እንቅፋት ስለሚሆንባቸው ነው ነው የሚለው። እንግዲህ በመጀመሪያ እዚህ ላይ የምጠይቀው ምንድን ነው፣ ይሄ አንድ ስሙ እንዲጠቀስ ያልፈለገ ሱዳናዊ ተደራዳሪ እያሉ ሰሞኑን የሚናገሩት ነገር ተደጋግሞብኛል። ስሙ እንዲጠቀስ ያልፈለገ የሱዳን ባለስልጣን ወይም የሱዳን ተደራዳሪ ቁጥራቸው በጣም እየተበራከተ ቢመጣ ይሄ በራሱ አንድ ጥርጣሬ እንዲያድርብኝ እያደረገኝ ነውና ይሄ አንድ ነገር ነው። እኔ እንግዲህ እስከማውቀው ድረስ ስማችን እንዲጠቀስ የማንፈልገው ብዙ ጊዜ እዚህ መረጃ በምንሰጥበት ጊዜ መረጃው ምናልባት አደገኛ ከሆነ፣ ያን መረጃ በመስጠታችን ነገ ከነገ ወዲያ እኛ የምንጠየቅበት ከሆነ ወይ ደግሞ ሀቁ እንዲወጣ ያልፈለገ አካል ይህን መግለጫ በመስጠቴ የሚያሳድደኝና እኔን መቆሚያ መቀመጫ የሚያሳጣኝ ከሆነ በዛ ምክንያት ስሜ እንዲጠቀስ ላልፈልግ እችላለሁ። ግን ይሄ እዛ የሚያደርስ ነው ወይ? ይህንን እንግዲህ የተናገረው ነገር በጣም የተለየ ነገር የሚናገር ያስመስልና ግን የጠቀሰው ነገር ምንም አዲስ ነገር የለውም። ኢትዮጵያውያኖች ስምምነት ወይም ደግሞ አስገዳጅ ሕግ ለመፈረም ዝግጁ ያልሆኑበት ምክንያት በወደፊት የልማት እቅዳቸው ላይ እንቅፋት ስለሚሆንባቸው ነው ብሎ መናገር ስም እንዲደበቅ ያደርጋሉ። እኛ በይፋ በተደጋጋሚ የምንናገረው ነገር ነው ይሄ። በነገራችን ላይ ዞሮ ዞሮ ይሄ አስገዳጅ ሕግ የሚባለው ነገር ወደ እሱ ስንመጣ ኢትዮጵያ ከዚህ በፊትም ያልተቀበለችው ነገር ነው። 10 ዓመታችን ነው ከእነሱ ጋር ስንደራደር፣ እነሱ ከፍተኛ ጫና ሲያደርጉብን ቆይተዋል። አስገዳጅ ሕግ ኢትዮጵያ እንድትፈርም፣ ኢትዮጵያ ደግሞ ይሄንን አላደርግም ብላለች። ስለዚህ አሁን ያለው ሁኔታ ደግሞ ከዚህ የተለየ ነው። ምክንያቱም ኢትዮጵያ ኃይል ማምረት ጀምራለች። አሁን ትንሽ የድርድር አቅማችን ከፍ ያለ ነው። ከፍ ከፍ ያለ ነገር እኛ ራሱ መጠየቅ እንችላለን። እንኳን ሌላው ቀርቶ እኛ አጀንዳ ሁሉ መስጠት የምንችልበት ደረጃ ላይ ደርሰናል። ይሄ የሚታሰብ ነገር አይደለም ከዚህ በኋላ። ዞሮ ዞሮ አስገዳጅ ሕግ ማለት ምን ማለት ነው ወደሚለው ስንመጣ ግን አስገዳጅ ሕግ ብሎ ማለት ባጭሩ ኢትዮጵያን በቅኝ ግዛት ውል ውስጥ እንድትሆን እንድትወድቅ ማድረግ ማለት ነው። ምክንያቱም የራሳችንን ሀብት እንዳንጠቀም፣ አባይ የራሳችን ነው፣ ግን ይሄንን ወንዝ እንዳንጠቀም፣ ነገ ከነገ ወዲያ ደግሞ አባይን ማነው የህዳሴ ግድብን የመሰሉ ሌሎች ፕሮጀክቶችን እንዳንሰራ እንቅፋት የሚሆን የሚከለክል ውል እንድንፈርምላቸው ነው የሚፈልጉ። ይሄኛው ፕሮጀክት ኢትዮጵያ ህዳሴ ግድብ አንድ ጊዜ አልፎናል። ግን ከዚህ በኋላ ኢትዮጵያ ደግሞ ሌሎች ፕሮጀክቶችን እንዳትሰራ እንዳትፈጽም መከልከል አለብን። ይሄንንም ደግሞ ማድረግ የምንችለው አሳሪ ህግ ወይም ደግሞ binding rule ይሉታል እነሱ፣ በሱ እንትን እንዲሆን ነው፣ ወይም ደግሞ الاتفاقية اللازمة ይሉታል በአረብኛ፣ እሱን እንድትፈርም ስናደርግ ነው እዚህ ላይ የሚሆን ነው የሚሉት። ስለዚህ ይሄ ደግሞ እንደማይሆን የተረጋገጠ ነው። ዞሮ ዞሮ ባጭሩ እኛ ይሄንን የአስገዳጅ ህግ የሚባለውን ነገር የማንፈርምበት ምክንያት በግልጽ ቋንቋ የኢትዮጵያን ልማት የሚገድብ ስለሆነ፣ የኢትዮጵያን እድገት የሚገድብ ስለሆነ፣ ኢትዮጵያ የራሷን ሀብት እንኳን ሌላው ቀርቶ አባይን አይደለም ሌሎች ገባር ወንዞች፣ ኢትዮጵያ በነገራችን ላይ ወደ 12 የሚሆኑ ገባር ወንዞች ያላት ሀብታም ሀገር ናት። ሌሎች ገባር ወንዞችም ላይ አንዳንድ ስራዎችን እንዳንሰራ ሊያስሩን ይፈልጋሉና ይሄ ደግሞ በፍጹም የማይሆን ነገር ነው። ግን ይሄ ድብቅ አይደለም ለማለት ነው። ይሄን ያህል ስም የሚያስደብቅ ነገር ጉዳይም አይደለም። ምክንያቱን አወቅነው ተብሎ ጮቤ የሚረገጥበት ወይም ደስታ የሚያዝበት ነገርም አይደለም። እንዲያው ርዕሱን ለማጮህ ካልሆነ በስተቀር ይሄ ሁሌም እኛ የምንናገረው ነገር ነው። ኢትዮጵያን በግልጽ የተናገረችው ነገር ስለሆነ ነው። ዞሮ ዞሮ ወደ አምስተኛው ብንሄድ ተመሳሳይ ነገር እናገኛለን።
እሺ፣ አምስተኛው ርዕሰ ጉዳይ ኢትዮጵያ የልቧን ሰርታ ስታበቃ ግብጽንና ሱዳንን በፍቅር እያማለለቻቸው ነው ይላል።
ይሄ ርዕሱ በጣም አሪፍ ነው። ኢትዮጵያ የልቧን ሰርታ ስታበቃ ግብጽንና ሱዳንን በፍቅር እያማለለቻቸው ነው ነው የሚለው። ጥሩ ርዕስ ነው የሰጡት። ነገራችን ላይ እንግዲህ በፍቅር ማማለል ማለት ምን ማለት ነው? እንግዲህ ይሄን እናየዋለን። እንዴት አድርጋ ነው ኢትዮጵያ በፍቅር እያማለለቻቸው ያለው የሚለውን ነገር እንመለከተዋለን። አሸርቅ አልአውሰጥ ይሄን የጻፈው February 24 2022 ነው የተጻፈ። ምንድን ነው የሚለው? ኢትዮጵያ የህዳሴ ግድቧን ተጠቅማ ኃይል ማመንጨት መጀመሯን በይፋ ካሳወቀች በኋላ የኢትዮጵያን ድርጊት በጽኑ ያወገዙትን ግብጽንና ሱዳንን በፍቅር ለማማለል ለውጤታማ መፍትሄ ኑ አብረን ተባብረን እንስራ ስትል በዶክተር አብይ አህመድ አማካኝነት ጥሪ አቅርባለች ይላል። እንግዲህ ማማለል ማለት ይሄ ነው ማለት ነው። በእነሱ ኑ አብረን እንስራ ስላለች ኢትዮጵያ በፍቅር እያማለለቻቸው ነው እያሉ ነው። ባለፈው እሁድ እለት ኢትዮጵያ ኃይል ማመንጨት ጀምሬያለሁ ካለች ወዲህ ግብጽንና ሱዳን የኢትዮጵያን የተናጠል እርምጃ ስምምነቶችን የጣሰ አደገኛ ተግባር ነው ሲሉ መኮንናቸው ይታወሳል። እኛ ሶስቱ ሀገራት አንዳች ስምምነት ላይ ሳንደርስ ከሙሌቱና ካለቃቀቁ ወይም ግድቡን ስራ ከማስጀመሩ ጋር በተያያዘ ኢትዮጵያ ምንም አይነት የተናጠል እርምጃ እንዳትወስድ ግብጽና ሱዳን ይጠይቁ እንጂ ጥያቄያቸው ተቀባይነትን ሳያገኝ እነሆ 10 ዓመት ሞልቶታል ይላል። ያው ቅድም ያልኩትን በይፋ እየተናገሩት ነው ማለት ነው። ዶክተር አብይ በተወካዮች ምክር ቤት ቀርበው ባደረጉት ንግግር ከህዳሴው ግድብ ጋር በተያያዘ ከወንድሞቻችን ግብጾችና ሱዳኖች ጋር ተባብረን መስራት ነው የምንፈልገው፣ ከተግባባን ሁላችንም ተጠቃሚዎች እንሆናለን ሲሉ ሱዳንና ግብጽን ለማማለል ሞክረዋል ነው የሚለው። እንግዲህ ኑ አብረን እንስራ ስላሉ አብረን ተግባብተን የምንሰራ ከሆነ የኢትዮጵያ ህዳሴ ግድብ ለሁላችንም ይበቃናል። እንዲያውም በፓርላማ ያሉት ምንድን ነው ዶክተር አብይ? ተስማምተን ተግባብተን የምንሰራ ከሆነ ግብጽና ሱዳን በቅናሽ ዋጋ መብራትም ታገኛላችሁ እያሏቸው ነው። ሶስቱ ሀገራት ከገቡበት አለመግባባት ለመውጣት መፍትሄ ለማግኘት ጉዳዩን ወደ ጸጥታው ምክር ቤት ቢወስዱትም አለመግባባቶችን በአፍሪካ ህብረት አማካኝነት በድርድር እንዲፈቱት መወሰኑም አይዘነጋም ነው የሚለውና እንግዲህ በፍቅር ማማለል ማለት ዘገባው አልቋል። ግን በፍቅር ማማለል ማለት ምን ማለት ነው? እንግዲህ ኢትዮጵያ ወደ ሰላም ስለጠራች፣ ኢትዮጵያ ወደ ትብብር ስለጠራች በፍቅር እያማለለቻቸው ነው ነው የሚለው። ጥሩ ነው። እኛ ሁልጊዜ ወደ ፍቅር ነው የምንጠራ፣ ወደ ሰላም ነው ጥሪ እያደረግን ያለ ነው። ይሄንንም በአንድ በኩል እያመኑ መሆኑን ነው የሚያሳየው። ምክንያቱም ኢትዮጵያ ሁልጊዜ ወደ ፍቅር የምትጠራ፣ ሁልጊዜ ወደ ትብብር የምትጠራ ሀገር መሆኗን ራሳቸው አምነዋል ማለት ነው። ግን እነሱ ባሉት ደረጃ አይደለም፣ ያው እንደ ርዕሱ እንዳጮሁት አይደለም ነገሩ። በዛው ላይ ደግሞ እንዲያው በፍቅር በማማለል ደረጃ ማድረጋቸውም ደግሞ ትንሽ ጥያቄ አለው። ዞሮ ዞሮ ግን ዘገባው ብዙም እንትን የለበትም ለማለት ነው።
እሺ፣ ወደ ስድስተኛው ርዕሰ ጉዳይ እንለፍ። የኢትዮጵያ ህዳሴ ግድብ ችግር ገጥሞታል፣ ኃይል አያመነጭም፣ እያመነጨም አይደለም።
እያመነጨም አይደለም ነው የሚለው። ይሄ እንግዲህ የማን ዘገባ እንደሆነ ይታወቃል። ይሄ የግብጾች ዘገባ ነው። አኽባር ሊየውም ላይ የተገኘ መረጃ ነው። February 23 2022 ከትላንት ወዲያ የተሰራ ነው። በሁለቱ ተርባይኖች ላይ ችግር ተከስቷል። የህዳሴው ግድብ ኃይል የማመንጨት ተግባርም ተስተጓጉሏል ነው የሚለው። በሁለቱ ተርባይኖች ላይ ችግር ተከስቷል፣ የህዳሴው ግድብ ኃይል የማመንጨት ተግባርም ተስተጓጉሏል ሲሉ በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳይ ኤክስፐርቶች የሆኑት ዶክተር አባስ ሽራቂ ተናገሩ ነው የሚለው። እንግዲህ አዲስ ነገር ከፍተውልናል ማለት ነው። አሁንም የግብፅን ህዝብ ዳግም እንትን ለማለት ለማዘናጋት እየሰሩልን ነው ማለት ነው። እናመሰግናቸዋለን። እንደ እርሳቸው ገለጻ ከሆነ የውሃ መተላለፊያዎች ሁለቱ ቱቦዎች አሁንም ዝግ ናቸው። ያ ማለት የኢትዮጵያ ህዳሴ ግድብ አሁንም መብራት እያመነጨ አይደለም ማለት ነው ብለዋል ነው የሚሉ።
እኔ እንደሚመስለኝ ከሆነ ይላሉ፣ እኔ እንደሚመስለኝ ከሆነ በሁለቱ ተርባይኖች ላይ ችግር ያለ ይመስለኛል። ኢትዮጵያውያን ሲጠብቁት የነበረው ነገር ተርባይኖች እንደተከፈቱ ወዲያውኑ የሚሰሩ ነበር የመሰላቸው። ሆኖም ግን የጠበቁት ነገር አልሆነላቸውም ብለዋል ዶክተር አባስ ሸራቂ። ኢትዮጵያ ኃይል አመነጨሁ የሚለውን የብስራት ዜና እንዲዘገይ ያላደረገችው ከዘገየ ችግር ገጥሞታል ብሎ ህዝቡ እንዳያስብና እውነታውን እንዳያውቀው ነው ብለዋል ይላል። በመጨረሻም ኢትዮጵያ የፈለገችው ኃይል አመነጨን በሚለው ዜና በጦርነት ዜና የተሰላቸውን የህዝብን ትኩረት ለማስቀየር ነው ሲሉ ነው የተናገሩት ዶክተር አባስ ሸራቂ ነው የሚለው። እንግዲህ ዶክተር አባስ ሸራቂ በነገራችን ላይ ዘገባው በአጠቃላይ ይህን ይመስለው፣ ግን ከዚህ ከእሳቸው ንግግር ጋር በተያያዘ ብዙ ነገር ለማለትም አይደለም፣ ይታወቃል የእሳቸው ንግግር። ግን እኔ ሁልጊዜ የሚያሳስበኝና የሚያሳዝነኝ ነገር ምንድን ነው? እሳቸው ይህን ይበሉ እንጂ እስከ ዛሬ ድረስ 10 ዓመት ሙሉ ዶክተር አባስ ሸራቂ ስለ ኢትዮጵያ ህዳሴ ግድብ የተናገሩት የሐሰት ፕሮፓጋንዳ፣ የውሸት ዜና አንዱም ነገር እስካሁን እየሆነላቸው አይደለም። ኢትዮጵያ አትሞላም ብለው ነበረ፣ ሞልታለች። የኢትዮጵያ ህዳሴ ግድብ የያዘው ውሃ ትንሽ ነው ብለው ነበረ። ኃይል ማመንጨትም የሚያስችል ውሃ የላትም ብለው ነበር። ይኸው ኃይል አመንጭቷል። ኃይል ማመንጨቷን ደግሞ ሌሎች እንትኖችም ደግሞ እየተናገሩ ያለበት ሁኔታ ነው ያለው። ስለዚህ እነዚህ ነገሮች ስንመለከታቸው በጣም የሚገርሙ ናቸው። የኢትዮጵያ ህዳሴ ግድብ ይፈርሳል ብለው ነበረ ወይ ደግሞ ችግር ነበረበት ብለዋል። ይሄም ደግሞ ውሸት ሆኗል። በነገራችን ላይ ትናንትና ፕሮፌሰር ፋሩቅ አልባዝ የሚባሉ አንድ ግብፃዊ ያሉ ቦስተን ዩኒቨርሲቲ አስተማሪ ናቸውና ትናንት ስለ ኢትዮጵያ ህዳሴ ግድብ የቴክኒክ ችግር ተጠይቀው የኢትዮጵያ ህዳሴ ግድብ በፍጹም የቴክኒክ ችግር የለበትም፣ በፍጹም ይሄ የሐሰት ዜና ነው ብለው እንደገና በድጋሚ አረጋግጦላቸዋልና እነዚህ ሁለቱ እኛኛው ምሁር ናቸው። በነገራችን ላይ ቦስተን ዩኒቨርሲቲ የሚያስተምሩ ናቸው። ስለ ስነ ምድር የሚያጠኑ፣ ስለ ርዕደ መሬት ምናምን የሚያጠኑ ሰው ናቸውና እሳቸው ይህንን ነው ያሉት። እና በአጠቃላይ የእሳቸው እንትን እንግዲህ የኢትዮጵያ ህዳሴ ግድብ አሁን አላመነጭም እያሉ ነው። ኤሌክትሪክ ማምረትም የማምረቱ ስራም አሁን እየሰራ አይደለም ነው እያሉ ያሉት። ግን ነገ ከነገ ወዲያ ኢትዮጵያ ለሱዳን መብራት ከዚሁ ቀጥላ በሸጠች ጊዜ ደግሞ ምን ሊሉ እንደሚችሉ እንጠብቃለን። ምክንያቱም እሳቸው ውሸት አያልቅባቸውም ለማለት ያህል ነው። የኢትዮጵያ ህዳሴ ግድብ ስራ ጀምሯል፣ ግን ስራ አልጀመረም እያሉ ነው። ነገ ደግሞ ለሱዳን ወይም ደግሞ ለሌላ ለጎረቤት ሀገር ሽጠን መጠቀም ሲጀምሩ ደግሞ የዛን ጊዜ ምን አይነት መግለጫ ሊሰጡ እንደሚችሉ አናውቅም። ምናልባት ኃይሉ ደካማ ነው ወይም ይቆራረጣል የሚል መግለጫም ሊሰጡ ይችሉ ይሆናል። ዞሮ ዞሮ እንጠብቀዋለን።
እሺ፣ ወደ መጨረሻው ርዕሰ ጉዳይ ነው የምናልፈው። ሀሚደቲ መፈንቅለ መንግስት ሊያደርጉብኝ እያሴሩ ነው የሚል ጥርጣሬ እንዳደረባቸው አልቡርሃን ለግብጽ ሹክ ብለዋል ይላል።
አዎ፣ ይሄ እንግዲህ ትንሽ serious ጉዳይ ነው። በነገራችን ላይ ይሄን በተመለከተ አልቡርሃንና ሀሚደቲ በነገራችን ላይ ሁለቱም ማይስማሙ መሆኑ ይታወቃል። ሀሚደቲ የፈጥኖ ደራሽ የሚባለውን የሱዳኑን ኃይል የመሰረቱና አሁንም እየመሩ ያሉ በጣም ተጽዕኖ ፈጣሪ የሆኑ ጎበዝ መሪ ናቸው። በዛ ላይ ደግሞ የግብጽና የሱዳንን መርህ አልባ የሆነ ግንኙነትም የሚቃወሙ ሰው ናቸው። ሌላው ሀሚደቲ ከዚህ በፊት የግብጽ የእግረኛ ጦር ለልምምድ በሚል ሱዳን ውስጥ ገብቶ ግን ትንሽ ጊዜ ልቆይ ብሎ ጥያቄ ባቀረበ ጊዜ አልቡርሃን ሲፈቅዱ፣ እሳቸው ግን በአስቸኳይ የግብጽ ጦር ከኢትዮጵያ ከሱዳን ምድር መውጣት አለበት ብለው የተቃወሙ መሪ ናቸው። አሁን አሁን እያሳዩት ያለው ነገር ትንሽ እውነትም ትኩረትን የሚስብ እየሆነ ነው። የሱዳን መከላከያ ሰራዊት የሀሚደቲ ጦር፣ ይሄ ፈጥኖ ደራሽ የሚባለው፣ ከመከላከያ ጋር እንዲቀላቀል ጥሪ ቀርቦላቸው ነበረ። ይህንንም አሻፈረኝ ብለዋል። የኔ ጦር ራሱን ችሎ የሚሄድ ጦር ነው፣ ከመከላከያ ጋር አይቀላቀልም ብለውም ትንሽ አስደንግጠዋቸዋል። እና ብዙ ነገሮችን መጥቀስ ይቻላል። በአልቡርሃንና በሀሚደቲ መካከል ያለው ልዩነት ትንሽ ሰፋ ያለ ነው። ዞሮ ዞሮ ግን አሁን አብሮ እየሰሩ ያሉት ያው የሀገር ጉዳይ ሆኖባቸው ነውና ሱዳን ትንሽ አደጋ በሚገጥመው ጊዜ ምናልባት ሀሚደቲ የራሳቸውን እርምጃም ሊወስዱ ይችላሉ እየተባለ እየተጠበቀ ያለበት ሁኔታ ነው ያለው። ዞሮ ዞሮ እንግዲህ ይህን እንደ መግቢያ ነው ይህን እየተናገርኩ ያለሁት። ዘገባው ግን በአጠቃላይ ምንድን ነው የሚለውን ነገር እንመለከታለን። ምንድን ነው የሚለው? አልቡርሃን ሀሚደቲ ከውጭ ኃይሎች ጋር በመተባበር መፈንቅለ መንግስት ሊያደርጉብኝ እያሴሩ መሆኑን ደርሼበታለሁ፣ ካይሮ ድረሽልኝ እያሉ መሆኑን ምንጮች ገልጸዋል ነው የሚለው። እንግዲህ አልቡርሃን ናቸው ድረሱልኝ እያሉ ያሉት። አልአረቢ አልጀዲድ የቴሌቪዥን ጣቢያ ነው ይሄን የጻፈው። ከካይሮ ነው ዘገባ የተሰራው። February 24 2022 የተጻፈ የትናንትና ዜና ነው ማለት ነው። ምንድን ነው የሚለው? የሱዳን ሉዓላዊ ምክር ቤት ፕሬዚደንት አብዱልፈታህ አልቡርሃን በምክትሌና በሱዳን ፈጥኖ ደራሽ ጦር መስራችና መሪ በሆኑት በመሐመድ ሐምዳን ደቅሎ ወይም ሐሚደቲ ከውጭ ኃይሎች ጋር በመተባበር መፈንቅለ መንግስት ሊያደርጉብኝ እያሴሩ መሆኑን ደርሼበታለሁ፣ ካይሮ ድረሽልኝ እያሉ ጥሪ እያደረጉ መሆኑንና ከግብጽ አቻቸው ከአብዱልፈታህ ሲሲ ጋር እየተመካከሩ መሆኑን ምንጮች እየገለጹ ነው ነው የሚለው። በአሁኑ ሰዓት በሞስኮ ጉብኝት እያደረጉ የሚገኙት ሀሚደቲ፣ በነገራችን ላይ ሞስኮ ናቸው። እንግዲህ መለሱ አይመለሱ አላውቅም ከጦርነቱ ጋር ተያይዞ፣ እና ሱዳንም ደግሞ አውግዘው እንትን ብለዋል። በነገራችን ላይ ከዚህ ከሞስኮ እና ከዩክሬን ጦርነት ጋር በተያያዘ የሱዳን አቋም እዛው ሀሚደቲ እዛው ሞስኮ ላይ ሆነው የሩሲያን ተግባር እርምጃ በጣም አድንቀዋል እየተባለ ትናንት ዜና ላይ እየተነገረላቸው ነበር። ስለዚህ የሚያሳየው ነገር አለ ማለት ነው። በራሱ የሚያመላክተው ነገር አለ። ምን ይላል ዘገባው? በአሁኑ ሰዓት በሞስኮ ጉብኝት እያደረጉ የሚገኙት ሀሚደቲ የሚያደርጉት እንቅስቃሴ አልተመቸኝም፣ እኔን በሌላ ለመተካት እንቅስቃሴ መጀመሩን መረጃዎች እያሳዩ ነው። የካይሮን እርዳታ እፈልጋለሁ በማለት አልቡርሃን የተማጸኑ መሆኑን ነው ምንጮች እየገለጹ ያሉት። ሀሚደቲ የሚያደርጓቸው እንቅስቃሴዎች እየገቡኝ አይደለም፣ ፍርሃት ፍርሃት እያለኝ ነው የሚል ይዘት ያለው ደብዳቤም አልቡርሃን በካርቱም ለሚገኘው የግብጽ ኤምባሲ ማስገባታቸውም ታውቋል ነው የሚለው። ይሄ እንግዲህ ጥብቅ መረጃ ማለት ነው። ይቀጥልና ካይሮን ብትሆን ተመሳሳይ ስጋት እንዳላትና እሷንም ብርድ ብርድ እያላት መሆኑን እያሳወቀች ነው። በተለይ ጸረ ግብጽ አቋም ያለው እንደ ሀሚደቲ ያለው ወታደራዊ መሪ ወደፊት ለመምጣት የሚያደርጋቸው እንቅስቃሴዎች እንቅልፍ እየነሳት መሆኑን አልሸሸገችም ነው የሚለው። በጣም ቅድም በመግባችን ላይ ለማለት እንደሞከር ነው፣ ሀሚደቲ ወደፊት መጥቶ እዚህ ደረጃ ላይ ደረሰ ማለት፣ አልቡርሃንን አስወገደ ማለት ለግብጽ ከፍተኛ ፈተና ሊገጥማት እንደሚችል መገመት ይቻላል። ሀሚደቲ ከኢትዮጵያ ጋር ያላቸውም ግንኙነት እጅግ በጣም ጥሩ ነው። ለኢትዮጵያ ያላቸው አመለካከትም ጥሩ ነው። ስለዚህ የሀሚደቲ መምጣት ለኢትዮጵያ ትልቅ ስኬት ነው ብዬ አምናለሁ። በእርግጥ ያው መፈንቅለ መንግስት እየተመኘው አይደለም፣ ምናልባት እንዳይመስላቸው ብዬ ነው። አንድ አድማጭ ግን ከኢትዮጵያ ብሔራዊ ጥቅም አንጻር ማን ቢመጣ ለኢትዮጵያ ጥሩ ነው፣ ማን ቢሄድ ለኢትዮጵያ ጥሩ ነው የሚለው ነገር መነሳት ስላለበት ነው ይህን እያነሳ ያለሁት። ይቀጥልና ዘገባው ሀሚደቲ ወደ ኤሚሬትስ ያደረጓቸው ጉዞዎች፣ አሁን ደግሞ የራሽያ ጉብኝታቸውና ሱዳን ውስጥ እየተደረጉ ያሉት ወታደራዊ ንቅናቄዎች አላማሩኝም ሲሉ አልቡርሃን በውስጣቸው እንደፈሩ እየገለጹ መሆኑ ታውቋል ነው የሚለው። አንዳንድ የፖለቲካ ተንታኞች እንደሚናገሩት ከሆነ ሀሚደቲ እንደወትሯቸው በሱዳን የውስጥ ጉዳይ ብቅ እያሉ የሚሰጧቸውን መግለጫዎች ትተው ከተቃዋሚዎች ጋር የመቀራረብ አዝማሚያ እያሳዩና በውስጥ ወታደራዊ አደረጃጀቶች ነገሮችን ሁሉ እያስተካከሉ ሲሆን፣ አልቡርሃን ደግሞ በትንሹም በትልቁም እየወጡ እንዲናገሩ ተደርገው ሆን ተብሎ ተቃዋሚዎች እየተጠሉ እንዲሆኑ ተደርጓል እያሉ ነው ነው የሚለው። የግብፁ የደህንነት ሚኒስቴር አባስ ካሚል በአልቡርሃን ግብዣ ወደ ካርቱም ሊያደርጉት የነበረው ጉብኝትም አሁን ነገሮች ጥሩ አይደሉም በሚል ለሌላ ጊዜ መተላለፉ በራሱ የግብፅን ጣልቃ ገብነት የሚቃወሙ ሱዳናውያን ቁጥር እየተበራከተ መምጣት ጋር የሚያያይዙት ምሁራን ቁጥርም ቀላል አይደለም ነው የሚለው። እንግዲህ የግብጽ የደህንነት ሚኒስትር ወደ ካርቱም ለመሄድ እቅድ ይዘው ነበረ። ነገር ግን ጉዟቸውን ሰርዘውታል። ምክንያቱም እዛ ያለው ነገር እያማራቸው ስላልሆነ ማለት ነው። እንግዲህ መፈንቅለ መንግስት እንጠብቅ ይሆናል ማለት ነው። ደግሞ ሌላ መፈንቅለ መንግስት ሱዳን ውስጥ። ከዚህ በፊትም ቢሆን የሱዳንን የውስጥ ችግር ለማስተካከል በሚል በግብፁ የደህንነት ሚኒስትር በአባስ ካሚል የተመራ የልኡካን ቡድን ካርቱም ገብቶ የነበረ ቢሆንም የሱዳን ተቃዋሚ መሪዎች ግን አባስ ካሚልን ለማግኘት ፈቃደኛ አለመሆናቸው ይታወሳል ነው የሚለው። እንግዲህ ይህም አንድ ጥሩ መረጃ ነው። በነገራችን ላይ ከዚህ በፊት የአባስ ካሚል በየ2 ሳምንቱ በየ3 ሳምንቱ ካርቱም እንደሚመላለሱ ይታወቃል። የደህንነት ሚኒስትሩ እዛ ሲሄዱ ደግሞ ከአልቡርሃን ጋር መክረው ዶልተው የሆነ ባለስልጣን ከስልጣን አስወርደው ነበር የሚሄዱትና እንደምታስታውሽ ከሆነ እንዲያውም ሱዳን ውስጥ ሹምሽር አንድ ሰሞን በርክቶ ነበረ። በተለይ ደግሞ ዶክተር ሀምዳን ማናቸው ሀምዱክ በነበሩበት ጊዜ ሀምዱክ የሆነ ባለስልጣን ይሾማሉ፣ አልቡርሃን ደግሞ እሱን ያወርዳሉ። እንደገና ደግሞ እሳቸው ሌላ ይሾማሉ። በዚህ ተጠምደው እንደነበረ ይታወቃል። ይሄ የሆነበት ምክንያት ለምንድን ነው ብለን ከጠየቅን አባስ ካሚል በየሁለት በየሶስት ሳምንቱ ካርቱም በሄዱ ጊዜ የሆነ ባለስልጣን እንዲወርድ ጥያቄ ያቀርባሉ። በዚያ መሰረት አልቡርሃን ያወርዳሉ። ያንን ደግሞ ሀምዱክ ይቃወማሉ እና ሁኔታው በዚህ እየሄደ ነበር ማለት ነው። የሱዳን የተቃዋሚ መሪዎች እንደሚናገሩት ከሆነ አባስ ካሚልን ለማግኘት ፈቃደኛ ያልሆነው ግብጽ በሱዳን የውስጥ ጉዳይ ጣልቃ ስለምትገባ ነው ብለዋል ነው የሚለውና I think ይሄ መረጃ በጣም serious የሆነ መረጃ ነው። አሁን አሁን እንደምንመለከተው የፈጥኖ ደራሽ ባለስልጣናት ናቸው አሁን ወደ ውጭ እየሄዱም ያሉት። አልቡርሃንም እዛው ሀገራቸው ተቀምጠዋል፣ እየወጡም አይደለም። ብቸኛ ወዳጃቸው በጎረቤት ሀገር ራሱ ብንመለከት ብቸኛ ወዳጃቸው ግብጽ ብቻ ናት። ከሌላው ጋር ያላቸው ወዳጅነት ጥሩም አይደለም። የሱዳን ሕዝብም አይወዳቸውም። ስለዚህ ነገሮች ወዴት ሊያመሩ ይችላሉ የሚለውን እንግዲህ ወደፊት የምንመለከተው ጉዳይ ነው የሚሆነው። ያ ግን የሚያሳየው ምንድን ነው? የሱዳን ጉዳይ አሁንም በጣም serious የሆነ ጉዳይ ላይ መሆናቸውን የሚያሳይ ነው ለማለት ነው።
እሺ፣ እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ዕለተ አርብ የካቲት 18 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። ቴክኒኩን አብርሃም ሰብስቤ ተቆጣጥሮ ነበር። የተወደዳችሁ አድማጮቻችን፣ የዛሬን ፕሮግራም የሚሆን ሌሎች ያለፏችሁን ፕሮግራሞች በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም ብላችሁ ልታገኙ ትችላላችሁ። በቴሌግራም ደግሞ አዋሽ ኤፍኤም 90.7 ላይ ልታደምጡን ልትከታተሉን ትችላላችሁ። የዛሬን በዚሁ አበቃን። መልካም ቀን።